ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ሰኞ ጥር 2 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። የሀያላናት ከፍተኛ የፖለቲካ ጫና ቢኖርም ኢትዮጵያን ለመታደግ ዕጣ ፈንታዋን ለመወሰን የገባነውን ቃል በማክበር እንሰራለን ሲሉ በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገለጹ። አምባሳደር ታዬ አሸባሪው ትህነግ ቡድን የፈጸመውን የጦር ወንጀሎች በተመለከተ በተለያዩ ሀገራት ለሚገኙ የሃይማኖት መሪዎችና በየእምነቱ ተሰሚነት ላላቸው ሰዎች በበይነ መረብ ገለጻ አድርገዋል። የኢትዮጵያ ሕልውና ለመጠበቅና ቀጣይነት ለማረጋገጥ በጥበብና በአስተዋይነት የመጓዝ ተገቢነትንም በትዊተር ገጻቸው ጽፈዋል። አገራዊ ምክክሩ የታለመለትን ግብ ይመታ ዘንድ ከመገናኛ ብዙሃንና ከባለሙያዎች ብዙ እንደሚጠበቅ ምሁራን ገለጹ። የባህር ዳር ዩኒቨርሲቲ ጋዜጠኞች እና ተግባቦት ትምህርት ክፍል መምህር ዶክተር አዳም ጫኔ እና የዋቾም ዩኒቨርሲቲ የአፍሪካ ጉዳይ ተመራማሪ በቀለ ሀብታሙ መገናኛ ብዙሃኑ ሂደቶችን ከወዲሁ እየተከታተሉ ዜጎች ግንዛቤ እንዲኖራቸው አካሄዱም ሁሉም አሳታፊ እንዲሆን ማድረግ መቻል አለባቸው ብለዋል። የሀገር ሉዓላዊነትና አንድነትን የሚያጎሉ ሀሳቦችን በሁሉም የክርክርና የውይይት መድረኮች መንጸባረቅ አለባቸው ሲሉ ምሁራኑ ተናግረዋል። የምክክር መድረኩ ወሳኝ ጉዳዮች ባማከለ መልኩ አካታችና አሳታፊ ሆኖ ሊካሄድ እንደሚገባም ነው ምሁራኑ ያሳሰቡት። ሂደቱም የሁሉም ፍላጎት በሚያንጸባርቅ ብሔራዊ ጥቅምና የሕዝቦች አንድነትን በማይጎዳ መልኩ ሊከናወን ግድ ይላል ነው ያሉት። በክልሉ በተከሰተው ድርቅ በሰውና በእንስሳ ላይ የከፋ ጉዳት እንዳይገጥም ለማድረግ እየተሰራ መሆኑን የሶማሌ ክልል መንግስት አስታወቀ። የክልሉ መንግስት ከአጋር አካላት ጋር በመተባበር በክልሉ አካባቢዎች የተከሰተውን ድርቅ ተከትሎ ድርቁ በሰውና በእንስሳት ሕይወት ላይ የከፋ ጉዳት እንዳያደርስ ለዜጎች አስቸኳይ እርዳታ እያቀረበ እንደሚገኝ ገልጸዋል። በሸበሌ ዞን ቤሮ አኖ ወረዳ የሚገኙ የቆረሃዳ እና የቀላምዶ ቀበሌ ነዋሪዎች ንጹሐን መጠጥ ውሃ እና የእንስሳት መኖ ማድረስ መቻሉን ተጠቁመዋል። የቤሮ አኖ ወረዳ አስተዳዳሪ መሐመድ አብዱላሂ እንደተናገሩት በወረዳው ስር ለሚገኙ 15 ቀበሌዎች ነዋሪዎች ከደንና ከጎዳይ ወረዳዎች እንዲሁም ከአጎራባቹ ኖጎህ ዞን ወረዳዎች የተፈናቀሉ ዜጎች የአስቸኳይ እርዳታ እየቀረበላቸው ነው ብለዋል። የድርቁ ሁኔታ ለረጅም ጊዜ የሚቆይ ከሆነ የዞኑ ነዋሪ ከድርቁ ለመታደግ የሸበሌ ወንዝ ዳርቻ ለግብርና ልማት እንዲጠቀሙ ሰፊ የእርሻ መሬት እንደሚዘጋጅ አስተዳዳሪው መናገራቸውን የክልሉ መንግስት ኮሚኒኬሽን ቢሮ መረጃ ያመለክታል። የአማራ ክልል የፍትህ፣ የጸጥታና የሲቪል ሰርቪስ ተቋማት ከፍተኛ አመራሮች በወቅታዊ ጉዳዮች ላይ እየተወያዩ ነው። በመድረኩ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍያለ ጨምሮ የክልሉ ከፍተኛ የስራ ኃላፊዎች፣ የዞኑ ዋና አስተዳዳሪ፣ የፍትህና የጸጥታ ተቋም ከፍተኛ አመራሮች እየመከሩ መሆኑን ነው የክልሉ ፖሊስ መረጃ ያመለክተው። ዲያስፖራዎቹ ኢትዮጵያ ሁልጊዜም በህልውና ትግል ላይ መሆኗን በማሰብ ለሀገራዊ ዘላቂ ጥቅም በትጋት እንዲሰሩ የኢትዮጵያ ዲያስፖራ ኤጀንሲ ጠየቀ። ዓለም አቀፍ የኢትዮጵያ የተባበረ የዲያስፖራ ጥምረት በመልሶ ግንባታና ማቋቋሚያ ሂደት ላይ ከዲያስፖራ ማህበረሰብ ስለሚጠበቁ እንቅስቃሴዎች ውይይት አካሂደዋል። የኤጀንሲው ምክትል ዳይሬክተር መሐመድ እንድሪስ የኢትዮጵያ ዲያስፖራ የአጠቃላይ የኢትዮጵያ አካል ነው ያሉት ሲሆን በአገር ቤት ያለው ሕዝብ ተስፋና ስጋቶች የዲያስፖራውም ተስፋና ስጋቶች ናቸው ብለዋል። በውጭ የሚኖሩ ኢትዮጵያውያን ወዳጅ በህልውና ትግሉ ወቅት ከፍተኛ የዜጋ ዲፕሎማሲ ያበረከተና ኢትዮጵያ ያለባትን የዲፕሎማሲ ክፍተቶች ያሟላ ሚና የነበረው ብለዋል። በሀብት ማሰባሰብ ረገድም ዲያስፖራው ለሀገር መከላከያ ሰራዊት፣ በጦርነቱ ለተጎዱ ዜጎችና ለሀገራዊ ፕሮጀክት ገንዘቡን እየለገሰ መሆኑን ጠቅሰዋል። ሆኖም ዲያስፖራው ካለው አቅምና ፍላጎት አንጻር አሁንም ብዙ መስራት የሚጠበቅበት ነገሮች አሉ ማለታቸውን የኢትዮጵያ ዜና አገልግሎት ዘግቧል። መቀመጫውን አሜሪካ ያደረገው ተስፋ TH and Service አፍሪካ እና የኢትዮጵያ ዲያስፖራ ኤጀንሲ በጋራ በመሆን በጦርነት የተጎዱ ቦታዎችን መልሶ መገንባት በሚቻልበት ስልት ከዲያስፖራዎች ጋር ውይይት እያደረገ ነው። ውይይቱ በዋናነት አሸባሪው ትህነግ በከፈተው ወረራና ጦርነት ጉዳት የደረሰባቸው የአማራና የአፋር ክልሎች መልሶ መገንባት ላይ ነው ትኩረቱ ያደረገው። በዚህ የውይይት መድረክ ላይ ውድመት የደረሰባቸው የመሰረተ ልማትና ሌሎች ተቋማት የሚመሩ ሚኒስትሮችና ሌሎችም ከፍተኛ የመንግስት ስራ ኃላፊዎች ተገኝተዋል። 35 ኪሎ ሜትር የሚረዝመው የሐዋሳ አውሮፕላን ማረፊያ ቢሻን ጉራቻ የመንገድ ግንባታ ፕሮጀክት ሙሉ በሙሉ ተጠናቆ አገልግሎት መስጠት ጀመረ። የመንገድ ግንባታ ፕሮጀክት ሁለት ክፍሎች ያሉት ሲሆን የመጀመሪያው 14 ኪሎ ሜትር ከቢሻን ጉራቻ በመነሳት ወደ ሐዋሳ አውሮፕላን ማረፊያ የሚሄድ ነው። የሐዋሳ አውሮፕላን ማረፊያ መዳረሻው ስለሚያደርገው በዋናነትም ለሲዳማና ደቡብ ክልሎች የአየር ትራንስፖርት ተጠቃሚዎች ምቹ መሰረተ ልማትን እውን በማድረግ ረገድ ጠቀሜታው ጎላ ያለ ነው ተብሏል። ለሐዋሳ ሐይቅና ለአካባቢ ተደራሽ በመሆኑ የቱሪዝም ፍሰትን እንደሚጨምር በማድረግ ረገድም ሚና አለው ነው ያለው። በሐይቁ ውስጥ የሚገኙ ከፍተኛ የአሳ ምርት በአጭር ጊዜ ወደ ገበያ ለማውጣትም ያስችላል ነው የተባለው። ከዚያም ባለፈ በሐዋሳ ኢንዱስትሪ ፓርክ የሚመረቱ ለውጭ ገበያ የሚቀርቡ የተለያዩ አልባሳት መንገዱን በመጠቀም ወደ ሐዋሳ አውሮፕላን ማረፊያ ለማድረስ ይረዳል ነው የተባለው። መንገዱን ገንብቶ ለማጠናቀቅ የወሰደው 592 ሚሊዮን 84 ሺህ ብር ወጪ በኢትዮጵያ መንግስት የተሸፈነ ነው። የመንገዱ ግንባታ ዓለም አቀፍ የስራ ተቋራጭ ቻይና ኮሚኒኬሽን ኮንስትራክሽን ኩባንያ አከናውኖታል። በማማከርና በቁጥጥር ስራውን የኢትዮጵያ ኮንስትራክሽን ዲዛይን ሱፐርቪዥን ኮርፖሬሽን መሳተፉን ከኢትዮጵያ መንገዶች አስተዳደር የህዝብ ግንኙነት የተገኘው መረጃ ያመለክታል። አድማጮች፣ አሁን ደግሞ ወደ ድጋፍ ዜና ስናልፍ በቻይና ቤጂንግ ነዋሪ የሆኑ ኢትዮጵያውያንና የተፈናቀሉ ወገኖችን ለመርዳት እንደሚሰሩ አስታወቁ። ኢትዮጵያውያኑ የገና በዓልን በኤምባሲው ቅጥር ግቢ ከኤርትራውያን ጋር በጋራ አክብረዋል። ጦርነቱ ባስከተለው ጉዳት የወደሙ መሰረተ ልማቶችና ከቤት ንብረት የተፈናቀሉ ወገኖች በሙያቸው በተለያዩ መንገዶች ለመደገፍ ተግተው እንደሚሰሩ ተናግረዋል። በቻይና የኢትዮጵያ አምባሳደር ተሾመ ቶጋ በስነ ስርዓቱ ላይ እንደገለጹት የአሸባሪው ኃይል የጉዳት ሰለባዎች ለመርዳት ሌት ተቀን እየሰራን ነው ብለዋል። በቅርቡ ከተሰበሰበው 1 ሚሊዮን ብር በተጨማሪ በበዓሉ ምሽት ከተማሪዎች፣ በግል ስራ ከሚተዳደሩ ኢትዮጵያውያንና ከኤምባሲ ባልደረቦች 172 ሺህ ብር መሰብሰቡን የዝግጅቱ አስተባባሪ ስንቅነሽ አጣለ ገልጸዋል። በቻይና በተለያዩ ከተሞች በአብዛኛው ተማሪዎች የሚወክሉና በግል ስራ ላይ የተሰማሩ ኢትዮጵያውያን እንደሚገኙ ከኤምባሲ የተገኘ መረጃ ያመለክታል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ ሩሲያ በአሜሪካ ተጽዕኖ ወይም ማባበያ እጅ አትሰጥም ሲሉ የሩሲያ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ተናገሩ። ምክትል የውጭ ጉዳይ ሚኒስትሩ ለስፑትኒክ የዜና አገልግሎት እንደተናገሩት በጥር ወር በሁለቱ ሀገራት በጄኔቭ ከተዘጋጀው የስትራቴጂያዊ የሰላም ድርድር በኋላ ሩሲያ ለአሜሪካ ግፊት ወይም ማባበያ እጅ አትሰጥም፣ አገራችን በተጽዕኖ ውስጥ ሆና ምንም አይነት ስምምነት አታደርግም። ቀጣይነት ባለው የሁለቱ ሀገር ድርድር ከምዕራቡ ዓለም በሚመጣው የማያቋርጥ ጫናና ዛቻ ተገፍተን ስምምነት አናደርግም ያሉት ሰርጌ በጫና ምክንያት ሊደረጉ የሚችሉ ስምምነቶችን የሩሲያ ደህንነት ፍላጎት ስጋት ውስጥ የሚከቱ ናቸው። ስለሆነም በምዕራባውያን ጫና የሚመጣ ስምምነት አንቀበልም ሲሉ አስገንዝበዋል። ምክትል የውጭ ጉዳይ ሚኒስትሩ አክለውም በጄኔቭ በሚካሄደው ውይይት የሞስኮ አቋም የኔቶ መስፋፋት እንዲቆምና በሩሲያ ድንበሮች አካባቢ የጥቃት የጦር መሳሪያዎች እንዳይገቡ ማድረግ መሆኑን ተናግረዋል። ይሁን እንጂ ዩናይትድ ስቴትስ ሞስኮ የአንድ ወገን ስምምነት እንድታደርግ ጫና ማድረጓን ከቀጠለች ሩሲያ በውጭ ውይይቶች ላይ በከባድ ፈተና እንደሚጠብቃት ምዕራባውያን ዲፕሎማቶች እንደሚናገሩ ነው የቲአር ዘገባ የሚጠቁመው። የጸጥታ ጉዳዩ አስመልክቶ የሚደረገው የኔቶ ሩሲያ ምክር ቤት ስብሰባ ጥር 12 በብራስልስ እንዲካሄድ ቀነ ቀጠሮ የተያዘለት ሲሆን በጥር 13 ደግሞ በቪየና በአውሮፓ የደህንነት ትብብር ድርጅቶች OSCE የውስጥ ምክክር ያደርጋል ተብሎ ይጠበቃል። የጤና ባለስልጣናት በመጥቀስ በተሰራ የመገናኛ ብዙኃን ዘገባ መሰረት በካዛኪስታን የተቀሰቀሰው የጸረ መንግስት ተቃውሞች ተከትሎ ቢያንስ 164 ሰዎች ተገድለዋል። ቁጥጥሩ ከተረጋገጠ ቀደም ሲል ከነበረው የ44 ሰዎች ሞት ጋር ሲነጻጸር በከፍተኛ ሁኔታ ማሻቀቡን ያመለክታል። የካዛኪስታን ፕሬዝዳንት ጽሕፈት ቤት እሁድ ዕለት እንዳስታወቁት በርካታ ቁጥር ያላቸው የውጭ ሀገር ዜጎች ጨምሮ ወደ 6000 የሚጠጉ ሰዎች ታስረዋል። በነዳጅ ዋጋ ንረት የተቀሰቀሰው ተቃውሞ ተባብሶ በመላው ሀገሪቱ ተስፋፍቷል። ከሳምንት በፊት በተጀመረው ተቃውሞ ህዝቡ በመንግስት ላይ ያለውን ቅሬታ እየገለጸ ይገኛል።
ሕግ ለማስከበር ባለፈው ሳምንት የሩሲያን ጨምሮ ከተለያዩ ሀገሮች የተውጣጡ ወታደሮች በሀገሪቱ ፕሬዚዳንት ጋባዥነት ወደ ካዛኪስታን አቅንተዋል። ፕሬዚዳንቱ በትናንትናው መግለጫቸው ሁኔታውን መረጋጋቱን ጠቅሰው ወታደሮቹ የማጽዳት ስራዎቹን መቀጠላቸውንና ወሳኝ ተቋማት በመጠበቅ ላይ መሆናቸውን ገልጸዋል። የአስቸኳይ ጊዜ አዋጁና በአገር አቀፍ ደረጃ የተጣለው የሰዓት እላፊ ገደብ እንደቀጠለ ነው። በዋና ከተማዋ ኑር ሱልጣን የጸጥታ ጥበቃው መጠናከሩን የሚያሳዩ ምልክቶች እየታዩ ነው ያለው የቢቢሲ ጋዜጠኛ ስቴቭ ሮዘንበርግ የተፈጠረው ሁከት ከቅርብ ጊዜ ወዲህ በካዛኪስታን ባለስልጣናት መካከል ካለው የስልጣን ሽኩቻ ጋር የተያያዘ ነው ሲል ዘገባውን አክለዋል። በአልማቲ ከተማ በተፈጠረ ሁከት 103 ያህል ሰዎች መሞታቸው ተዘግበዋል። የጸጥታ ኃይሎቹ በአልማቲ ከተማ ሁከት ፈጣሪዎች የገደሉት ጸጥታ ለማስፈን ሲሞክሩ መሆኑን አስታውቀው ሰልፈኞቹ በከተማው የሚገኙ ፖሊስ ጣቢያዎችን ለመቆጣጠር ሞክረዋል ብለዋል። ፕሬዚዳንት ቃሲም ጆማርት ቶካዮቭ በበኩላቸው 20,000 ሽፍቶች አልማቲ ላይ ጥቃት በመሰንዘራቸው የጸጥታ ኃይሎቹ ያለማስጠንቀቂያ ተኩስ ማለታቸውን ተናግረዋል። ዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እሁድ ዕለት የፕሬዚዳንት መመሪያ ተችተዋል። ተኩስ የመግደል ትዕዛዙ ስህተት በመሆኑ መሰረዝ አለበት ሲሉ ለኢቢሲ ኒውስ ተናግረዋል። የሩሲያ ወታደሮች በአገሪቱ እንዲገኙ የጠየቁበት ምክንያት የካዛኪስታኑን ፕሬዚዳንት እንዲያብራራ አሜሪካ እንደምትፈልግም ገልጸዋል። ውድ አድማጮቼ የዛሬ ዜና ዘገባ ይሄን ይመስል ነበረ። አብሬያችሁ የነበርኩ መብራቱ አስፋ ነኝ። በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ ተመኘውላችሁ።